ውድ ቤተሰቦቼ፣ ዛሬ የምንጀምረው በ2022 ለእይታ በቅቶ ተወዳጅነትን ያተረፈውን Unexpected Feeling የተሰኘውን ተወዳጅ የቻይና ተከታታይ ድራማ ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስትቆዩ ቻናሉን subscribe በማድረግና የደውል ምልክቷን በማብራት ቤተሰቡን ተቀላቀሉ። ተከታታዩ የሚጀምረው ሩሃን የተባለች ሴት በጠዋቱ ለባሏ ምግብ ካበሰለች በኋላ ሌላ ክፍል ላለው ባሏ ቁርስ መድረሱንና ልትተኛ እንደሆነ ነግራው ገብታ ስትተኛ እያየን ነው። ፊቱ የማይታየው የሩሃን ባል ወደ ስራ ለመሄድ ከተዘጋጀ በኋላ ሱዌንን እንድታገኛት ነግሯት ከቤቱ ይወጣል። በሌላ በኩል ያንሸዋ የተባለ ሰው በሰርጉ ላይ በቀድሞ ፍቅረኛው በስዋን ምክንያት ከሚያገባት ከአዲሷ ሚስቱ ጋር ሲጨቃጨቅ ሱዌን ቦታው ላይ ተገኝታ ለያንሸዋ አሁን ለሚያገባት ሚስቱ ጥሩ ባል መሆን እንዳለበት፣ አዲሷ ሚስቱን እናቱ በቀላሉ ስለማትታገሳት ሚስቱን የበለጠ መደገፍ እንዳለባት ነግራው የሰርጉን ቦታ ጥላ በመውጣት ሩሃንን ታገኛታለች። ሩሃንም ባሏ ደሞዙን ስለሰጣት አሪፍ ነገር እንደምትጋብዛት ስትናገር ሱዌን እስከ መቼ ባሏን በመንከባከብ ከቤት ሳትወጣ እንደምትኖር ሩሃንን ትጠይቃታለች። ሩሃንም ባሏን በመንከባከቧ ደስተኛ መሆኗን ስትናገር ባሏ ስለደወለ የምትነዳው ሩሃን ሱዌንን ስልኩን እንድታነሳው ታደርጋታለች። ሱዌንም ስልኩን ካነሳችው በኋላ ደንግጣ እንዲመለሱ ለሩሃን ትነግራታለች። ከትንሽ ደቂቃዎች በኋላ ሩሃንና ሱዌን የመኪና አደጋ ተፈጥሮበት በፖሊሶችና በአደጋ ሰራተኞች የተከበበ ቦታ ይደርሳሉ። አደጋ የደረሰበት የሩሃን ባል ነበረ። የሩሃን ባል በአደጋው ስለሞተ የቀብር ስነ ስርዓቱ ከተፈጸመ በኋላ ወደ ቤቷ ስትመለስ የባሏ ጓደኞች ነን የሚሉ ሰዎች ሊያናግሯት እንደሚፈልጉ፣ ባሏ ከነሱ ገንዘብ ተበድሮ እንደነበረ፣ የተሰጠው ጊዜ ስላለፈ መክፈል እንዳለባት ሲናገሩ ሱዌንም ባሏ ስለሞተ ማስረጃ እንዳያሳዩቸው ትጠይቃቸዋለች። ሰዎቹም ማስረጃ እንዳላቸው ግን አሁን ያለ ጭቅጭቅ ገንዘባቸውን እንዲከፍሏቸው በመናገር ሲጯጯሁ አንድ መልእክተኛ ለሩሃን ደውሎ ወደ አጠገቧ በመምጣት የተላከላትን የፍርድ ቤት ወረቀት አስፈርሞ ይሰጣታል። ወረቀቱንም ስትከፍተው ባሏ በሁለቱም ስም ተበድሮ ስላልከፈለ የተከሰሱበት የፍርድ ቤት መጥሪያ ነበር። ይሄንን ያየችው ሩሃን በጣም ትደነግጣለች። በማግስቱ ጠዋት ሱዌን ወደ ሩሃን ክፍል ገብታ ከክፍሏ ወጥታ ከነሱ ጋር መነጋገር እንደምትችል ስትጠይቃት ሩሃን ዝም ስላለቻት ወደ አጠገቧ ተጠግታ የባሏን ስልክ መጎርጎር ጥቅም እንደሌለው፣ ከመሞቱ በፊት ማስታወሻው ላይ የጻፈውን በሙሉ እንደሰረዘ፣ ስለዚህ ምንም እንደማታገኝ፣ እሷ አሁን ከሞተ ሰው እንዳልተለየች በንዴት ብትናገር ሩሃን ግን ዝም ብላ ከባሏ ስልክ ላይ የሆነ ነገር ለማግኘት ትሞክራለች። ሱዌንም በንዴት ባሏ የብድሩን ለመፈረም የመታወቂያ ካርዷን መጠቀሙን፣ አሁን ሁሉም ዕዳ በእሷ ላይ መሆኑን ስትናገር ሩሃን ባሏ እንደማይዋሻት ስም ማጥፋት እንደሆነ ትመልስላታለች። ሱዌንም ይሄንን ከሰማች በኋላ ተናዳ ወደ መጣችበት እንደምትመለስ ነግራት ከክፍሉ ትወጣለች። ሩሃንም ፍርድ ቤት ሄዳ በብድሩ ወረቀት ላይ እንዳልፈረመች ብትናገርም ዳኛው ባለቤቷ ለማስያዣነት ካቀረበ ሰነዶች ውስጥ የእሷ ስምም እንዳለበት ይነግራታል። ሩሃን ከፍርድ ቤቱ ስትወጣ አበዳሪዎቹ ተከትለዋት የተበደረችውን መክፈል እንዳለባት፣ አልከፍልም ካለች ግን እነሱ ለውሳኔ ወደ ኋላ እንደማይሉ እንደሚያጠፏት ተናግረው ይዝቱባታል። ሩሃንም ዛቻውን እየሰማች ጥላቸው ስትሄድ ሱዌን ደውላ ጠበቃ እንደቀጠረችላት ስትነግራት ሩሃን ስልኩን ስለዘጋችባት ጠበቃው አቶ ጋዎ ደውሎ ሱዌን ስለተፈጠረው ነገር ባጭሩ እንደነገረችው ግን በሰፊው ለመነጋገር በአካል መገናኘት እንዳለባቸው፣ ፍርድ ቤት ስለሆነ መታ እንድታገኘው ይነግራታል። ሩሃንም ፍርድ ቤት ውስጥ ብትሆንም ከ15 ደቂቃ በኋላ እንደምታገኘው ነግራው ስልኩን ከዘጋች በኋላ በጀርባ በር ስትወጣ አቶ ጋዎ አይቷት የመኪና ክላክስ በማድረግ ወደ መኪናው እንድትገባ ያደርጋታል። ወደ ካፌው ከደረሱ በኋላም አቶ ጋዎ ፋይሎቹን አይቶ ባሏ ለምን የሷን ካርዶች ለግብይት እንደተጠቀመበት ይጠይቃታል። ሩሃንም ባሏ የባንክ ካርዱን ያለ ምክንያት እንደማይጠቀምበት፣ ስለዚህ በሷ ለምን እንደተጠቀመ እርግጠኛ እንዳልሆነች፣ ለተወሰኑ ዓመታት ስራ እንዳቆመች፣ የሚተዳደሩትም በባሏ ደሞዝ እንደሆነ፣ ብድሩን የተበደረው invest ለማድረግ እንደሆነ፣ ፊርማዋ የተፈረመውም ሳታውቅ እንደሆነ፣ የምታረጋግጥበት ምንም መንገድ እንደሌላት፣ ስለ ገንዘቡ ምንም እንደማታውቅ ስትናገር አቶ ጋዎ ምናልባት ስልኩ ላይ የሆነ መረጃ ትቶ ከሆነ ብሎ ይጠይቃታል። ሩሃንም ስልኩ መበላሸቱን፣ ከስልኩ ምንም ነገር ልታገኝ እንዳልቻለች ስትነግረው አቶ ጋዎ ከእሷ የደበቀው ነገር እንዳለ ይጠይቃታል። ሩሃንም በዚህ ንግግሩ ተናዳ እሷ አጠገቡ የተገኘችው ስለ ክሱ ጉዳይ ለመነጋገር እንጂ ባሏን ሲሰድበው ልትሰማ እንዳልሆነ ተናግራ ከአጠገቡ ተነስታ ትሄዳለች። ውጪ ላይም በባሏ ስልክ ተደውሎላት ስታወራ ሰዎች እየተከታተሏት እንደሆነ እናያለን። ሩሃን ለስዌን ደውላ ይሄንን ቆሻሻ ጠበቃ ከየት እንዳገኘችው ስትጠይቃት ሱዌንም የሁለተኛ ደረጃ ተማሪ እያሉ እንደምታውቀው፣ የባሏም የክፍል ጓደኛ እንደነበረ፣ ቆሻሻ ነው ስትል ምን ለማለት ፈልጋ እንደሆነ፣ አቶ ጋኦ የሁለተኛ ደረጃ ተማሪ እያሉ ብቸኛና ኮስታራ እንደነበረ፣ አሁን ግን ሀገር ውስጥ ካሉ ታዋቂ ጠበቃዎች አንዱ እንደሆነ ከነገረቻት በኋላ አሁን ግን ስለነሱ ጉዳይ ምን እንዳለ ትጠይቃታለች። ሩሃንም እሱ ጥብቅና እንዲቆምላት እንደማትፈልግ ምኑንም እንዳልወደደችው ትነግራታለች። ወዲያውም በባሏ ስልክ ተደውሎላት ወደ ተላከላት የሱቅ አድራሻ ደርሳ ባሏ ያዘዘውን ውድ ሰዓት ያሳዩታል። ይሄንንም ውድ ሰዓት ለመውሰድ መታወቂያዋን ስለጠየቋት ሩሃን ፋይሎቹን ጠበቃው ጋር እንደረሳችው ታስታውሳለች። እቃውንም ተቀብላ ከወጣች በኋላ ጠበቃው አቶ ጋኦ ጋር ደውላ ፋይሎቹን ስለረሳቻቸው እንዲመልስላት ስትጠይቀው አቶ ጋኦ ስራ ስለበዛበት የምትጠብቅበትን ሆቴል ነግሯት ስልኩን ይዘጋባታል። ሩሃንም ወደ ነገራት ሆቴል ከደረሰች በኋላ ረጅም ሰዓታትን ቁጭ ብላ ትጠብቀዋለች። አቶ ጋኦ ግን ወደ ሆቴሉ ሳይመጣ እቤቱ ቁጭ ብሎ የበፊት የሩሃን ፎቶዎችን ያያል። ወዲያው ሩሃን ደውላ እየጠበቀችው እንደሆነ ስትነግረው አቶ ጋኦ በድጋሚ ለባብሶ ወደ ሩሃን አጠገብ ሄዶ ከደንበኛው ጋር ስለነበረ እንዳረፈደ ከነገራት በኋላ ፋይሉን ሰጥቷት ያንን ነገር የተናገራት ሊያስከፋት ፈልጎ እንዳልሆነ፣ ለስራው እሷ እውነቱን መናገር እንዳለባት ይነግራታል። ሩሃንም ስራ የሚበዛበት ሰው ስለሆነ በእሷ የማይረባ ጉዳይ ስራ መፍታት እንደሌለባት ተናግራ ልትሄድ ስትል አቶ ጋኦ የእሷን ጉዳይ ይዞ ማሸነፍ የሚችለው ጠበቃ እሱ ብቻ እንደሆነ ተናግሮ ዞር ሲል የውዱን ሰዓት መያዣ ስላየ የቅንጦት እቃዎችን መግዛት እንደሌለባት፣ እንደ ማስረጃ ሊጠቀሙበት እንደሚችሉ ይነግራታል። ሩሃንም ስላስታወሳት አመስግና በተቀመጠበት ጥላው ትሄዳለች። በማግስቱ ጠዋት አቶ ጋኦ ለሩሃን ደውሎ ባሏ ስለ ብድሩ የሚገልጹ ነገሮችን እንዳልተወ ከጠየቃት በኋላ ይሄንን ያደረገው የሆነ ነገር ለመደበቅ እንደሆነ፣ ስለዚህ በአካል ተገናኝ ማውራት እንዳለባቸው ስለጠየቃት ሩሃንም ጠበቃውን አቶ ጋኦን አግኝታ የምትከፍለው ብር ሳይኖራት ለምን እንደሚረዳት ትጠይቀዋለች። አቶ ጋኦም ብር ባይኖራትም የሚኖረው በተሳሰረ ማህበረሰቡ ስለሆነ ሁሉም ሰው የእሱ አካል እንደሆነ፣ ስለረዳት ውለታ እንዳለበት እንድታስብ ይነግራታል። ሩሃንም ባሏ ስልኩ ላይ ያለውን ነገር በሙሉ እንዳጠፋ፣ እዳውን ከመደበቅ በቀር ሊደብቅ የሚፈልገው ምን ሊሆን እንደሚችል፣ ባሏን በስህተት እንዲከሰው እንደማትፈልግ፣ ከጋብቻው ውጪ ግንኙነት ቢኖረውም ባይኖረውም እንደ ሚስቱ መልሱን በደንብ እንደምታውቀው ትነግረዋለች። በሌላ በኩል ሁለት ሰዎች የአቶ ፋንግን ማናጀር ተደብቀው ሲያዩት እናያለን። አቶ ጓኦና ሩሃን ምርመራቸውን ጀምረዋል። ግን ሩሃን ወደ ባሏ ቢሮ ከመግባቷ በፊት አንድ ሰው ቀድሟት ገብቶ ሁሉንም ነገር ይወስደዋል። ስዌን ለስራ ለመጓዝ plane ውስጥ በተቀመጠችበት አጠገቧ ያለው ሰው ስልኳ ላይ የምትጽፈውን ለማየት ሲንጠራራ ስላየችው ካጠገቡ ተነስታ ለአቶ ጋኦ አሁንም ሩሃን የምትኖርበት ከተማ ውስጥ እንደሆነ ከጠየቀችው በኋላ ማታ ነፃ ከሆነ ልታገኘው እንደምትፈልግ ትጽፍለታለች። አቶ ጋኦም ጽሁፉን ካየ በኋላ ስዌን ጋር ደውሎ እንደመጣች ይጠይቃታል። ስዌንም አሁን plane ውስጥ እንደሆነች ግን እስከ ማታ እንደምትደርስ ከነገረችው በኋላ ቀጠል አድርጋ ሩሃን ግትር ስለሆነች ከእሷ ጋር መግባባት እንደማይችል ትነግረዋለች። አቶ ጋኦም ዛሬ የሩሃን ልደት ስለሆነ ከሱ ጋር ለመብላት ያሰበችውን ለሶስት እንዲበሉ ብቻዋን ሊተዋት እንደማይገባ ነግሯት ስልኩን ይዘጋዋል። ስዌንም ወዲያውን ደውላ ለሶስቱ የሚበቃ ኬክ ታዛለች። ሩሃን ወደ ባሏ ቢሮ ለመሄድ የድርጅቱ ሊፍቱ ስትገባ አንዲት ሴት ወደ ሊፍቱ ገብታ ሩሃንን ወደምትሄድበት ህንፃ ለመሄድ እኩል ከሩሃን ጋር የሊፍቱን ቁጥር ልትነካ ስለነበረ በአጋጣሚው ትንሽ ያወራሉ። እቺ ሴት ወይዘሮ ሼን ትባላለች። የሩሃን ባል የድሮ ጓደኛው ናት። ሩሃን የባሏን ቢሮ አስከፍታ እቃዎቹን ልትወስድ ስትል ማታ መረጃዎቹን የወሰደው ሰው የሰበረውን የሸክላ ጌጥ ታየዋለች። በትውስታዋም የሸክላ ጌጡን ከባሏ ጋር ሲሰሩበት የነበረውን ጊዜ ታስታውሷለች። ቢሮ ውስጥ ብዙ ነገሮችን ከፈለገች በኋላ አብሯት ሊያግዛት የመጣው አቶ ሉ ከመጽሐፉ የልጅነት የትምህርት ቤት ፎቶቸውን ስላገኘ ሩሃን አዝና ብቻዋን መሆን እንደምትፈልግ ነግራው ሰውየውን ከቢሮ ካስወጣች በኋላ ፎቶውን እያየች ስቅስቅ ብላ ታለቅሳለች። ወዲያውኑም ማልቀሷን አቁማ ለአቶ ጋኦ ደውላ ጠቃሚ ያለችውን መረጃ ስትናገር አብሯት የነበረው ሰራተኛ አቶ ሉ ሩሃን እየዋሸችው መሆኑን አውቆ በፍጥነት ወደ ቢሮ ሄዶ ሲያንኳኳ ሩሃን በፍጥነት ዶክመንቶችን በስልኳ ፎቶ ታነሳለች። በዚህ ሰዓት አቶ ጂያን መጥቶ በሩን እንዲከፍተው ያለበለዚያ የሆነ ነገር ልታደርግ እንደምትችል ይነግረዋል። ሩሃንም በሩን ትከፍትላቸዋለች። ቀጠል አድርጋም ፎቶውን ስታየው ራሷን መቆጣጠር አቅቷት ስለነበር ሌሎች እንደዛ ሆና እንዲያዩዋት ስለማትፈልግ በሩን እንደቆለፈችው ነግራቸው ለአቶ ሉ እቃውን አስተካክሎ እንዲልክላት ነግራው ከቢሮ ትወጣለች። አቶ ጂያንም ቢሮ ውስጥ ቀርቶ መሳቢያውን ሲከፍት ሩሃን ይዘው የነበረውን አስለቃሽ spray ያገኘዋል። ሩሃንም መኪናዋ እስከገባች በኋላ አቶ ጋኦ ደውሎ የእውነት እንዳለቀሰች እንደሚያምኗትና ምን እንዳገኘች ይጠይቃታል።
ሩሃንም ሼላንግ ላይ ያተኮሩ ነገሮችን እንዳገኘች ነግራው ስልኩን ትዘጋዋለች። ስዌን እንደደረሰች ለአለቃዋ የምታደርገው ነገር እንዳለ ነግራው አቶ ጋዎን አግኝታው ወደ ሩሃን ቤት ሄደው ልደቷን ለማክበር ሲዘጋጁ የቤቱ በር ስለተደወለ ሩሃን በሩን ስትከፍተው ከባሏ የልደት ስጦታ እንደመጣላት መልእክተኛው ይነግራታል። በዚህም ሩሃንና ስዌን ደንግጠው እቃውን ያመጣውን ሰው መቼ እንዳዘዘው ይጠይቀውታል። እቃውን ያመጣው መልእክተኛም ወደ ድርጅቱ ደውሎ ሲያገናኛቸው ከወራቶች በፊት እንደታዘዘ ያውቃሉ። ግን የላከላት ስጦታ ውስጥ በመጀመሪያ እንዳሰራላት አይነት ተመሳሳይ የሆነ ውድ የእጅ ሰዓት ስላገኘች ግራ ተጋብታለች። ሶስቱ ልደቱን ካከበሩ በኋላ ሼላንግ ስለተባለው ሰው ለማጣራት ወስነዋል። አቶ ጋዎና ሲዮን ከሩሃን ቤት ከወጡ በኋላ አቶ ጋዎ ሩሃን ይሄን ሁሉ ዓመት ስራ ለምን እንዳልሰራች ሲዮንን ይጠይቃታል። ሲዮንም ጤንነቷ ጥሩ ስላልነበረ እንደሆነ ከነገረችው በኋላ የሩሃን ባል የላከው ስጦታ እንግዳ ነገር እንደሆነባት፣ አብረው የሚኖሩ ባልና ሚስት ስለሆኑ እራሱ ስጦታውን መስጠት ይችል እንደነበር፣ መሞቱን አስቀድሞ አውቆ ሊሆን እንደሚችል ስትናገር አቶ ጋዎ ፈገግ ብሎ ከመጠን በላይ ያሰበች እንደሆነ፣ ምናልባት surprise ሊያደርጋት አስቦ ሊሆን እንደሚችል ይነግራታል። በማግስቱ ሩሃን የባሏ ቤተሰቦች ጋር ልትጠይቃቸው ብትሄድም የባሏ እናት ግን ለልጇ መሞት ሩሃንን ተጠያቂ ስላደረገቻት ሩሃን ተናዳ ከቤታቸው ወጥታ ወደ ቤቷ ከሄደች በኋላ ከጋዜጠኞች ጋር ፊት ለፊት ትጋፈጣለች። ይህንን ያየው ጠበቃው አቶ ጋዎ ፊቱን በማስክ ሸፍኖ ከጋዜጠኞቹ መካከል ካስወጣት በኋላ የሚሰሩት ስራ እንደማስገደድ እንደሚቆጠር፣ ለፖሊስ ስለደወለ አሁኑኑ ካልሄዱ ከዚህ ጉዳይ ውስጥ መውጣት እንደማይችሉ ተናግሮ ሩሃንን ወደ ቤቷ ያስገባታል። አቶ ጂያን እና አቶ ፋንግ መርማሪ ቡድኖቹ ስለመጡ ምንም ነገር ላለማበላሸት መጠንቀቅ እንዳለባቸው እየተነጋገሩ ነው። ሩሃን አቶ ጋውን ለምን እንደመጣ ስትጠይቀው አቶ ጋዎ ዜናውን ስላየ አንዳንድ ችግሮች ሊያጋጥሟት እንደሚችሉ አስቦ እንደመጣ ይነግራታል። በዚህ ሰዓት ስዌን እየሮጠች ወደ ሩሃን ቤት ስትመጣ በመንገዷ ላይ ጋዜጠኞቹ ሩሃንን ስላዳናት ጀግና ሰው ሲያወሩ ትሰማለች። ሩሃን ቤት ከደረሰች በኋላ አቶ ጋዎ ሩሃንን ለትንሽ ቀናት ከቤት ባትወጣ እንደሚሻል ተናግሮ ከቤቱ ሊወጣ ሲል ስዌን አሁን ጋዜጠኞቹ እሱ ላይም እንዳነጣጠሩበት ነግራው እንዲቆይ ታደርገዋለች። አቶ ጋዎም ለሩሃን ለተወሰነ ጊዜ ውድ የሆኑ ነገሮችን እንዳትለብስ፣ በዕዳ ክስ ስለሆነ የተከሰሰችው ገንዘቡን ደብቃለች ብለው እንደሚያስቡና ለምን ባሏ ሁለት ተመሳሳይ ውድ ሰዓቶችን እንደሰጣት እንዳልገባው ሲናገር ሩሃን ተናዳ ሁለት ተመሳሳይ ሰዓቶችን በተለያዩ ቀናት ስለሆነ የሰጣት ችግሩ ምን እንደሆነ ትጠይቀዋለች። አቶ ጋዎም ባሏን ይሄንን ያህል በማመኗ እንደሚገረም ተናግሮ ከቤቷ ይወጣል። በዚህም ከጋዜጠኞቹ መሃል አንዲት ጋዜጠኛ አቶ ጋውን ፎቶ ስላነሳችው ፎቶውን ልካ ፎቶውን ለማጥፋት ደውላ 50 ሺህ ዩዋን ትጠይቀዋለች። ሩሃን ከባሏ ጋር ያሳለፈችውን የፍቅር ጊዜያት በቪዲዮ እያየች ፈገግ ትላለች። በጠዋቱም የባሏ አባት ደውሎ ሳታነሳለት ባሏ የሰጣትን ሁለት ውድ ሰዓቶች ላይ ስታፈጥ በአንደኛው ሰዓት ላይ ሼን የሚል ስም ታገኛለች። ደንግጣም ወይዘሮ ሼንን ያገኘችበት ቅጽበት አስታውሳ ሰዓቱ ላይ ያለውን ስም ከሰጠቻት የቢዝነስ ጋር ታመሳስለዋለች። ወዲያውም ሰዓቱን ይዛ ከቤቷ ከወጣች በኋላ ለአቶ ዱ ደውላ ወይዘሮ ሼን ከባሏ ጋር ያላትን ግንኙነት ምን እንደነበረ ትጠይቀዋለች። አቶ ሉም በደንብ እንደሚግባቡ፣ ሁሌም የሚገናኙት ለስራ እንደሆነ፣ በግል ተገናኝተው ከሆነ እንደማያውቅ፣ ወይዘሮ ሼን የቲያን ስራ አስኪያጅ ብቻ ሳትሆን በርካታ ኩባንያዎች ውስጥ በርካታ አክሲዮኖች እንዳላት ከነገራት በኋላ ስለ ወይዘሮ ሼን ለምን እንደጠየቀችው ሲጠይቃት ሩሃን ዝም ብላ እንደሆነ ስለተባበራት አመስግና ስልኩን ትዘጋዋለች። ምሽት ላይ አቶ ጋው የሩሃንን የድሮ ፎቶ ላይ ሲያፈጥ እንመለከተዋለን። በማግስቱ ጠዋት ሩሃን የባሏ ቤተሰቦች ጋር ስለ ብድሩ ጉዳይ ልታስረዳቸው ሄዳለች። በዚህ ሰዓት አቶ ጋው ደውሎ መነጋገር ስላለባቸው ቶሎ ወደ ሆቴሉ እንድትመጣ ይጠይቃታል። ሩሃንም በፍጥነት ወደ ሆቴሉ ትሄዳለች። አቶ ጋዎ ሁለት መታወቂያ ካርድ እንዳላት ሲጠይቃት ሩሃንም አንዱ መታወቂያዋ ከ2 ዓመት በፊት እንደጠፋባትና ለምን ስለ መታወቂያው እንደጠየቃት ስትጠይቀው አቶ ጋዎ ወረቀቱን እንድታየው ከሰጣት በኋላ ሁሉም የብድሩ ሰነዶች ላይ በጠፋባት መታወቂያ እሷ ሳታውቅ ባሏ ይጠቀምበት እንደነበረ፣ ይሄንን እንደ መከላከያ ፍርድ ቤት ውስጥ ማቅረብ እንደሚችሉ ከነገራት በኋላ ቀጠል አድርጎ አሁንም ባሏን እንደምታምነው ይጠይቃታል። ሩሃንም የምትሰራው ስራ እንዳለባት ተናግራ ካጠገቡ እየሮጠች ትሄዳለች። በሌላ በኩል ወይዘሮ ሼን አንድ ስልክ ተደውሎላት ትደነግጣለች። የደወለችው ሩሃን ነበረች በባሏ ስልክ። ወይዘሮ ሼን ሩሃን መሆኗን ስታውቅ ትንሽ ትረጋጋለች። ሩሃንም ልታናግራት እንደምትፈልግ ነግራት አንድ ሆቴል ውስጥ ተገናኝተዋል። ሩሃንም ወይዘሮ ሼንን ባሏን ምን ያህል ጊዜ እንደምታውቀውና መቼ እንደጀመሩ ስትጠይቃት ወይዘሮ ሼን ምንም እንደማታውቅ በማስመሰል ስለምን እንደምትጠይቃት ደግማ ለማወቅ ትሞክራለች። ሩሃንም ውዱን ሰዓት አውጥታ ባሏ ለእሷ ያዘዘው ሰዓት እንደሆነ፣ ስለዚህ በመካከላቸው ስላለው ግንኙነት ማወቅ እንደምትፈልግ ትጠይቃታለች። ወይዘሮ ሼንም በእሷና በሩሃን ባል መካከል ምንም ግንኙነት እንደሌለ፣ ምንም ግንኙነት እንደሌለና ስራ እንደሚያገናኛቸው፣ አልፎ አልፎ በስራ ውስጥ ተራ ማሽኮርመም የተለመደ እንደሆነ፣ አብሮ ማደር ከፍቅር ጋር ምንም ግንኙነት እንደሌለው፣ በዛ ላይ ሚስቱ ስለሆነች መጠራጠር እንደነበረባት፣ አምሽቶ ወደ ቤቱ በመጣ ቁጥር በቢሮ ውስጥ የትርፍ ሰዓት ስራ እየሰራ እንዳልነበረ ማወቅ እንደነበረባት፣ እንደ ሴትነታቸው ሰፊ እይታ ሊኖራቸው እንደሚገባ፣ ሴቶች ብቃታቸውን ለማሳየት ብዙ እድሎች እንዳሏቸውና ባትወዳትም የምትረዳት ነገር ካለ በፈለገችው ሰዓት ወደ ቢሮዋ መምጣት እንደምትችል ተናግራ ከአጠገቧ ትሄዳለች። አቶ ጋኦ ለሩሃን ደጋግሞ ቢደውልላትም ሊያገኛት አልቻለም። ሩሃንም በጣም አዝና ስዌን ጋር ሄዳ ባሏ ከሌላ ሰው ጋር የፍቅር ግንኙነት እንደነበረው በመንገር ታለቅሳለች። ቀጠል አድርጋም ባሏን ሁሌም ታምነው እንደነበረ፣ የ40 ሚሊዮን ዩዋን ዕዳ ጥሎባት ሞቶ እንኳን ለራሷ ያልነገራት እንዳትጨነቅ አስቦላት እንደመሰላት፣ ብዙ መከራዎችን አብረው ስላሳለፉ ባሏ በሷ ላይ እንደዚህ ማድረጉን ማመን እንዳቃታት ትነግራታለች። በማግስቱ ጠዋት ሩሃንን አንዲት ሴት በአቶ ጋኦ ትዕዛዝ ትከታተላታለች። ምሽት ላይ ሩሃን ወደ ቤቷ ስትመለስ አቶ ጋውን የቤቷ በር ላይ ቆሞ አግኝታው ለምን እንደመጣ ስትጠይቀው አቶ ጋኦ ስልኳ ዝግ ስለነበረ ተጨንቆ ሊያያት እንደመጣ ይነግራታል። ሩሃንም ደህና እንደሆነች ነግራው ወደ ቤት እንዲገባ ትጋብዘዋለች። ወደ ቤቷ ከገባ በኋላም ብር በፖስታ አድርጋ ለሱ በቂ ክፍያ ባይሆንም ምስጋናዋን እንዲቀበላት፣ ከዚህ በኋላ በዚህ ጉዳይ ስለደከማት እረፍት መውሰድ እንደምትፈልግ ስትናገር አቶ ጋኦ ያለባት የ40 ሚሊዮን ዩዋን ዕዳ እንደሆነ፣ ምናልባት ባሏ የተበደረውን ገንዘብ እሷ ጋር አድርጎት ከሆነ ልትተው እንደምትችል፣ ያለበለዚያ ከሱን አምኖ መቀበል እንደማይታሰብ፣ ዕዳውን ካልከፈለች ከፍርድ ቤቱ እረፍት መውሰድ እንደማትችል ይነግራታል። ሩሃንም ባሏ ገንዘቡን እንዳልደበቀው፣ ዕዳውን ለመክፈል እድሜዋን በሙሉ ጠንክራ እንደምትሰራ ትነግረዋለች። አቶ ጋኦ ግን ከገባችበት ዕዳ መሸሽ እንደማትችል አስረግጦ ይነግራታል። አቶ ጋኦ ከሩሃን ቤት ከወጣ በኋላ በመኪናው ወደ ቤት ሲመለስ አንድ ስልክ ተደውሎለት እንደታቀደው ነገሩ እየሄደ እንደሆነ ይጠይቁታል። አቶ ጋኦም እውነት እንዳልሆነ ይነግራታል። በቀጣይስ በ Unexpected Feeling በክፍል 2 ምን እንደሚፈጠር አብረን ስለምናየው ቻናሉን subscribe በማድረግና የደወል ምልክቷን በማብራት ቤተሰቡን ተቀላቀሉ።